ይከፈት ይከፈት። ላግዝህ።
አግዘኝ አግዘኝ።
Wow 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 wow! ማየት እንፈልጋለን አቤን ይህንንማ።
ወንድሜ ወንድም አለም፣ አውቃለሁኝ ባትነግረኝም፣ ወድሻለሁ ባትለኝም፣ ለኔ ሆንከው የከፈልከው አንተ ላንተ መቻረከው።
የሚያምር የሚያምር የባህል ልብስ። በዚሁ አጋጣሚ እህታችን እንደዚህ አይነት የሚያማምሩ የባህል ልብሶችን ታዘጋጃለች። ለተለያየ ሀገር ለምትፈልጉ ካላችሁ ስልክ ቁጥር እናስቀምጥላችኋለን። እዘዟት፣ ያላችሁበት ድረስ ታደርስላችኋለች ማለት ነው።
ሰላም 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 ቤተሰቦቻችን፣ እንዴት ናችሁ? ደህና ናችሁ ወይ?
እንደምን ናችሁ? አላችሁልን ወይ?
እኛ አለን፣ በጣም ደህና ነን፣ ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ?
ይመስገነው።
እንዴት ነበር ቆይታችሁ?
እኔ አውቃለሁ ስለ 50 ሺዎቹ።
እሺ፣ ስለ 50 ሺዎቹ ካወቅክ፣ እሺ፣ እንዴት ነበር ቆይታቸው?
ቆይታቸው በጣም ደስ የሚል ነበረ ከሚባለው በላይ።
አሪፍ ነበር።
ከሚባለው በላይ እውነት በጣም በጣም ደስ የሚል ነበረ።
አይ ዋናው እሱ ነው። ዋናው እሱ ነው።
አዎ።
እኛም ያው የበዓል ክትፎ ምናምን ቡታጅራ በልተናል።
አዎ።
የሆነ ወዛችን መለስ ብሏል አይደል?
ትንሽ መለስ መለስ ብለናል፣ አገግመናል።
ጠጋግነናል።
አዎ ግድ ነው እንዴ።
አዎ፣ እና እንዴት ነህ? ደህና ነህ ወይ?
አለን ይመስገነው።
ቤተሰቦቻችን እኮ እነዚህ ልጆች አንዴ አዲስ አበባ አንዴ ቡታጅራ የት ናቸው? የት ሲሆኑ ነው የሚታወቁት እያሉ ነዋ።
ቀርቦ ነው እነሱ አሁን እንደዚህ ጓዳና ሳሎን የምንገባን የመሰላቸውና ፍቅሩ ነው።
ፍቅሩ ነው።
ፍቅሩ ነው እና ወደዚህም ወደዛም ላጥ ላጥ ያስብላልና እናንተም ኑ ነው የምንለው።
የሁለቱም ፍቅር ወደዛ ወደዚህ ያመላልሰናል።
እውነት መታችሁ እዩና ከዛ እናንተ የትም ሁኑ፣ ዱባይም ሁኑ የትም ሁኑ ደርሳችሁ ትመለሳላችሁ።
ትመለሳላችሁ። አዎ፣ ደግሞ ዘመኑ ለመመላለስ ጸዴ ነው።
ኑ ትላለች። አዎ። ጸዴ ነች። አሁን ላይ እውነት ጸዴ ነች። በጣም ጸዴ ነች።
አዎ፣ ያውና ዛሬ 50K ያችን ደግሞ እርፍ ብለን ምናምን አይደል? ለሁለት እስኪ አዎ፣ ከቤተሰቦቻችን ጋር ያው አንድ ዜሮ እና እንትን ቁጥሯን እናስተካክላታለን ብለን አንድ ዜሮ ነው የምንጨምርበታ።
ሁለተኛ 50K። 100,000 ነው። አዎ እዚች ጋር 500,000 ነው የሚከበረው እና እኔ እኮ
500,000። አዎ፣ ቅድም እዛ ወድቃብን ነው።
100,000 እያከበረን የመሰለኝ። እንዴት ካልሽኝ
እሺ።
50,000 እዛ አክብረን እዚህ ጋር surprise ስታደርጊ እንዴ subscriber ኡን እኮ አላየሁትም 100,000 ገባ እንዴ ምናምን ብዬ።
እኔ ያው ለወደፊት ምኞቴን ነው፣ 500,000 በቅርቡ እንገባለን የሚለው ምኞቴን ነው።
ያስኬዳል። ይሄ 500,000ን ቅድሚያ ላሳያቸው ለውድ ቤተሰቦቻችን። ይኸው ቤተሰቦቻችን።
ቤታችን ቁጭ ብለን የጋገርናት።
ያው እጅ ስራዋ ኃይለኛ ነው እና ብዙ ላይ ነው እጇ በቃ ኃይለኛ ነው እና ያው እዩት፣ ያ የሚገርም 50K ነው ልታከብርልኝ የተዘጋጀችው እና እውነት ግን የመጣንበትን መንገድ እኮ አልነገርናቸውም።
በጣም በጣም። አዎ እንዴ በአንዴ ምንድን ነው የሚያመላልሳቸው እንዳይሉና
በአንዴ ከቡታጅራ ቤቱን ሲያዩት መቼም ያው ያውቃሉ እና ይነቁብናል። ምን አስበው ነው?
ሁሌ ቁጭ ብለን የምናወራበት ቤት ነው እና
አዎ አይ እንንገራቸው፣ እውነት እንንገራቸው።
እሺ surprise እናድርጋቸው።
ያው ምን ደብቃቸው ነገር የለም።
እሱማ የለም እንዴ ከቤተሰብ ምን ይደበቃል?
ምን እንደብቃቸዋለን? እውነት እውነቱን መንገር ነው።
እነሱን ደበክ ማለት ያው ከኔም ብዙ ነገር የተደበቃለ ማለት ነው።
አዎ
ቤተሰቦቻችን አለ አለ
አለ አለ በቃ አለ አለ። ቢኖርማ ያው ያውቁ ነበረ።
አዎ የለም።
ቢኖር ያውቁ ነበር። ምንም የለም።
አዎ
እንደ አጋጣሚ ሆኖ እዛው አከበርን። በሌሊት ተነስተን ቡታጅራ እንዳከበርን እንደጨረስን በሌሊት ተነስተን ፈጣን ስራ መጥቶብን ነበር።
አዲስ አበባ ገባ። ያው እንደምታዩት ወንድሜ ታታሪ ሰራተኛ ነው እና በዛ ስራው ደግሞ ብዙ ብዙ የሚተማመኑበት ሰዎች አሉና ሰርግ ስራ ተጠራ።
አዎ አዎ ራስ እንትን ታያለሽ።
ያው እንግዲህ ብቻውን በዛ ሌሊት እየተንከወከበ ይሄድም ብዬ እኔም ተንከወክቤ መጣሁ አብሬ።
ሳትቆይ ቤት አልቆይም አንተ ካሌለህ በቃ አልቆይም ብላ ብቻህን አትሄድም ብላ እኔም እሄዳለሁ ብላ መጣች።
በሌሊቱ ባሳችን መኪናችን እየሮጥን አዲስ አበባ እናት ሀገር አዲስ አበባ ገባ።
ሀገራችን አዲስ አበባም ገብተናል። አይ ደስ ይላል። ግን ውድ ቤተሰቦቻችን ዛሬ surprise ሆኛለሁ። ሁለተኛ surprise ሆኛለሁ ማለት ነው።
ያው ደግሞ በይበልጥ ቤተሰቦቻችን እዚህ ስላደረሱን ወደፊትም አብረውን ስለሆኑ እናመስግን ብለን የመጣ ነው አይደል?
አዎ ግን በደንብ ማመስገን አለብኝ። እኔ በእርግጥ የዛን ቀንም አመስግኛለሁ። ያው ማመስገን አለብኝ ግድ ያስፈልጋል።
ማመስገን አለብን።
አዎ እኔም ቅድሚያ እኔ ማመስገን አለብኝ። ከዛ ደግሞ አንቺ ደግሞ ታመሰግኛለሽ።
ያው በቤተሰብ ጠቅለል ብሎ እናመሰግናለን።
ከዛ ደግሞ ማለት ነው ሁለታችንም ደግሞ አንድ ላይ እናመሰግናለን።
እሺ እሺ፣ በቃ ይሁንልህ። እስኪ ላስደስትህ ብዬ ነው።
አዎ እንዴ ግድ ነው። 50,000 ገብቻለሁ እኮ አንቺ ምን ሆነሻል?
እሺ።
እና ቤተሰቦቻችን እንዴት መሰላችሁ? በቃ surprise ነው የሆንኩት። የዛን ቀን በጣም ብዙ ሰዎች ተገኝተዋል። ደስ ብሎኝ ነበር እና እህቴን ድንገት ሳላስበው መጣች። እሷን እያየው ከዛ ያው ብዙ ሰዎች መጡ ተገኙ ምናምን። ይበልጥ ደግሞ ያስደመመኝን ነገር ልንገራችሁና የሰጠችኝን ስጦታ እንዴት እራስሽ ተናገሪ።
ለምን
የሰጠችኝን ስጦታ
ከመጀመሪያም surprise ነው ያደረግኩት አይደል?
አዎ surprise ነው እሱ surprise ነው።
አዎ። ከዛ ሲያየው ደግሞ ነገሮች በጣም የተገጣጠሙ surprise ሆኑበት። ለዛ ነው ንገራቸው አንተ።
ያው ቤተሰቦች የ surprise እንዴት እንደተደረኩኝ ብዙ ነገሩን አይታችሁታል ቪዲዮ ላይ። ቃኙት ቃኙት፣ እውነት ቅኝት አድርጉት፣ ቪዲዮን እዩት።
ይከፈት ይከፈት። ላግዝህ።
አግዘኝ አግዘኝ።
Wow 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 wow! ማየት እንፈልጋለን። አቤን ይህንንማ ማየት እንፈልጋለን።
ወንድሜ ወንድም አለም አውቃለሁኝ ባትነግረኝም ወድሻለሁ ባትለኝም ለኔ ሆንከው የከፈልከው አንተ ላንተ መቻረከው።
እንግዲህ ለአቤኒ የመጣው ስጦታ ይህን ይመስላል። እንደምታዩት የሚያምር የሚያምር የባህል ልብስ። በዚሁ አጋጣሚ እህታችን እንደዚህ አይነት የሚያማምሩ የባህል ልብሶችን ታዘጋጃለች። ለተለያየ ሀገር ለምትፈልጉ ካላችሁ ስልክ ቁጥር እናስቀምጥላችኋለን። እዘዟት፣ ያላችሁበት ድረስ ታደርስላችኋለች ማለት ነው። አንድ ጊዜ ለእህትየው ለእህትየው እናመሰግናለን።
እንዳያችሁት ነው እና ቪዲዮውን እንደዚህ ነበር። ያው ቤተሰቦቻችን በጣም ለየት ያለ ነበረ እና ደስ ብሎኝ ነበር በጣም። እና ያው እህቴ ከሰጠችኝ ስጦታ ላይ በጣም የተደመምኩበትና የተደነቅኩበትን ነገር ስነግራችሁ የሰጠችኝን ስጦታ ያው እኔ አላወቅኩኝም ነበር እንዴት እንደሰጠችኝ። ራሴን ነው ያስመረጠችኝ። በቃ ባጭሩ ነገር አሳጥሬ ስነግራችሁ ራሴን አስመረጠችኝ እና ያው ለእኔ ልትሰጠኝ እንደሆነ አልገባኝም። ግን አንድ ጓደኛችን አለና ለእሱ ስጦታ ልንሰጠው ነው። እሱ ከነገርኩ ስለሚነቃ እንደዚህ ብዬ በጠይቀው ስለሚነቃ አንተ ምረጥለት ለአንተ ይሆናል። ለምሳሌ ጓደኛህን ይሄ ነው ሊሆነው የሚችለው ብለን እንመርጣለን ለማንኛውም ጓደኛችን እና ምረጥለት አለችኝ። ይሄ ቢሆን ያምርለታል እሱም ይስበዋል ብዬ አሰብኩኝና ምናምን መረጥኩኝ። ከዛ ስጦታ ምናምን ብላ የ50K ው ፕሮግራም ላይ እንደተመለከታችሁት ቪዲዮ ላይ ገራሚ ልብስ ከእጅ ስራዋ ላይ ምርጡን ልብስ ሰርታ ስጦታው surprise አድርጋኛለች እና ያው እዛ ቪዲዮ ላይ በትንሹም ቢሆን አመስግኛታለሁ። በትልቁ ግን እሷ ቤት ላይ በደንብ በደንብ እናመሰግናለን ማለት ነው። እህቴ ከልብ አመሰግናለሁ፣ ከምልሽ በላይ ከምልሽ በላይ
ምንም አይደለም፣ ምንም አይደል። አታስብ።
ከልብ ከልብ አመሰግናለሁ። አልጠበቅኩም ነበር እና በጣም ደስ ብሎኛል ከምልሽ በላይ። ያው 50,000 subscriber ደርሰናል። ቤተሰቦቻችንን እየጨመርን እየጨመርን እየጨመረን ወደፊት ወደፊት እንቀጥላለን።
እንቀጥላለን።
ያንቺን ቤተሰቦች ደግሞ ይመጣሉ። ወደ 50,000፣ ወደ 100,000፣ ወደ 200,000 እያለን ወደ 500,000 እንሄዳለን ማለት ነው።
እንሄዳለን እንሄዳለን።
እና ቤተሰቦቻችን እኔ 50,000 ደርሻለሁ። እህቴ አስራ ምናምን ሺህ ላይ ነች። እህቴን ደግሞ subscribe እያደረጋችሁ ተቀላቀሏት እላለሁ። እንዲሁም ያው የምትሰራውን ገራሚ ገራሚ ስራዎች አይታችሁታል። የዛን ቀን እንዲያው ከሰራችሁ ልብስ አልለበስኩትም ነበር። በሚገርም ቪዲዮ እመጣለሁ ማለት ነው። እህቴ በሰጠችኝ ቪዲዮ ልብስ ሰርቼ እመጣለሁ ማለት ነው። ይበልጥ ደግሞ እዛ ቪዲዮ ላይ ታዩታላችሁ የሰራችልኝን ደስ የሚል ልብስ። የዛን ቀን እውነት ያው ፕሮግራም ላይ ስለነበረ ተጣድፈን ምናምን ፕሮግራም ሰዎችን ለማስተናገድ ብለን ልብሱን መልበስ አልቻልኩኝም። በሱ ደግሞ የሚገርም ነገር ሰርቼ ነው የማሳያችሁ። እሷንም surprise ነው የምናደርጋት። Surprise አድርጋ ብቻ አንሸሽም ማለት ነው እና surprise እናደርጋታለን። እህቴ አንቺስ የምትይው ነገር አለ?
አይ እኔ እዚህ ስለደረስክ በጣም ደስ ብሎኛል።
በዚሁ አጋጣሚ ያው ባለፈም ተናግሬያለሁ። በዚህ ብቻ አይደለም አንተን በዚህ በትንሽ ነገር አይደለም የምንጠብቅህ፣ በጣም በብዙ ነገር በትልቅ ስራ ነው የምንጠብቅህ። እዛ ደርሰህ እንደምታሳየንም ደግሞ በጣም እርግጠኛ ነን። ያው ግን ደግሞ ለሰው ወደፊት እንዲሄድ የምናበረታታው ዛሬ የሰራውን ነገር ጎበዝ በርታ ብለን ስናመሰግነው ነው እና አሁን ባለህበት ደግሞ ግዴታ ማመስገን አለብን፣ ማበረታታት አለብን ብለን ነው። ከዚህ የተሻለ ስራ ሰርተህም ቤተሰቦቻችንም እኛንም እንደምታስደስት ባለሙሉ ተስፋ ነን። እኔ በጣም ደስ ብሎኛል። እዛ ቦታ ላይ ደግሞ ጠርተናቸው አክብረውን ስለመጡም ደግሞ ሁሉንም በዚሁ አጋጣሚ በጣም እናመሰግናለን። እግዚአብሔር ያክብርልን እንዳከበራችሁን አይደል? ቤተሰቦቻችንም ደግሞ በችግራችን ስንጣላ፣ ስንከፋ፣ ስንደሰት በየትኛውም ጊዜ አብረውን ስለሚሆኑ በጣም ነው የምናመሰግነው።
ከልብ ከልብ እናመሰግናለን። ያው እዚህም ጋር እያየኋችሁ ነው፣ እዛም ጋር እያየኋችሁ ነው። እዚህ ጋር ያው እንደዚህ አቅፌያችኋለሁ 50 ሺዎቻችንን። አንድ ቀን ደግሞ መታችሁ ደግሞ እንዲህ እቅፍ እናደርጋችኋለን።
እንዲሁ
መታችሁ እህቴ፣ አሁን አንቺ ቤትም ሊመጡ ነው፣ ተዘጋጂ።
አብሽር።
50,000 ሰው ሊመጣ ነው፣ ተዘጋጂ ነግሬሻለሁ። እና እናንተም ኑልንና እንደዚህ እቅፍ እናደርጋችኋለን። ምንም አለልም እኔ እውነት 50 ሺዎች።
አዎ፣ ሁሌም እናመሰግናቸዋለን፣ ደስ ይለናል አይደል?
አዎ።
ደግሞ አንዳንዴ ቤታችን እንደዚህ ኑሯችን፣ የዕለት ተዕለት ተግባራችን፣ ስራችን ስንጣላም ስንከፋም የምናሳያቸው የእኛ አይነት እኛ የምናሳልፈውን ህይወት እነሱ የሚያሳልፉት ናቸው፣ ከኛ ጋር ተመሳሳይ ህይወት ያላቸው ናቸው ብለን ነው። እና ደግሞ ፈጣሪ ደግሞ ለሁሉም ሰላምን ፍቅርን ሰጥቶን እነሱም የእኛን ደስታ ስለሆነ ማየት የሚፈልጉት ደስተኛ እንድንሆን ደግሞ እግዚአብሔር ይርዳን ከነ ቤተሰቦቻችን ማለት ነው አይደል?
አዎ። ዛሬ 50,000 ላይ ደርሰናል። እንግዲህ አሁን የሚጠብቀን 100,000 ነው። ቀጥሎ ደግሞ 200,000 ነው የሚጠብቀን። እንግዲህ
ከዛ ደግሞ እዚች ላይ ዜሮ ብቻ ነው።
እዚች ጋር ዜሮ ብቻ እንጨምራለን። 500,000 ደግሞ እናከብራለን። ያው እኔ የምለው ነገር ቢኖር ምንድን ነው፣ 50,000 ስንደርስ 50,000 አብሮነት ነበረን። 50,000 አብሮነት ማለት ደግሞ ትልቅ ኃይል ነውና
እነሱ ደግሞ ጓደኞቻቸውን ቤተሰቦቻቸውን ምናምን ይዛችሁ እስኪ እነዚህን ልጆች እያቸው፣ ጎብኟቸው፣ አበረታቷቸው አይደል?
ማስገባት፣ share ማድረግ እያሉ ትክክል እያሉ ይሄዳሉ ማለት ነው።
ይሄዳሉ።
ቤተሰቦቻችን እንግዲህ እህቴ ይህንን ትልቅ ነገር surprise አድርጋኛለች። ሁለተኛ ማለት ነው እና ደስ ብሎኛል።
ያው ትልቅ ነገር አይደለም ግን ያው ደስታ ደግሞ ባለን ነገር ነው እና ቤታችን ባለው ነገር ያው እቺን ዳቦ ጋገርኩላት ምናምን እና እንደዚች ቁጭ ብለን እስኪ ቤተሰቦቻችን እንዴት ናችሁ እንበል እናመስግናቸው ብለን የመጣ ነው አይደል?
አይ አልጠበኩም፣ አልጠበኩም። ትክክል። ያው ለእናንተ ትልቅ አክብሮት አለን፣ ትልቅ ፍቅር አለን። ያው 50 ሺዎቻችሁ ጋር ደውለን እናመሰግናለን ብንል ደስ ይለናል። ግን ያው ስለማንችል እንደዚህ ብቻ ሁላችሁም ከልብ እናመሰግናለን እንላለን።
ስለማይቻል በዚህ
ያው ሌላ ማስተላለፍ የምፈልገው በመጨረሻም ምን አለ፣ 50,000 ስንደርስ የ50,000 አብሮነት ነበረን። አንድነት ማለት ትልቅ ነገር ነው ለእኛ እና 50 ሺዎቻችን አንድ ላይ በመሆን በህብረት እንግዲህ 50,000 ላይ ደርሰናል። ተባብረን አሁን ጉዟችን ወደ 100,000 ይሆናል። ያው እህቴ 100,000 ደግሞ ይኸውልሽ በትልቅ ነው።
እንዳታስብ እንደግሳለን። እንደውም በዛው ራሱ የሆነ የሆነ ነገር እናከብር ይሆናል።
ዱባይ ሄደን ዱባይ ሄደን በቃ እናከብራለን። ዱባይ ሄደን ከውድ ቤተሰቦቻችን ጋር ዱባይ ነው የምናከብረው። ያው ተዘጋጁ፣ ዱባይ ያላችሁ ቶሎ 50,000 ገብተን ነበር። አሁን ቶሎ ወደ 100,000 ደግሞ ገብተን ዱባይ እንመጣና እናከብራለን ማለት ነው። እህቴ ትልቅ ደግሞ የረሳሽውም ነገር አለ።
ደግሞ እሺ፣ ምንድን ነው የረሳሁት?
ምንድን ነው በይ?
ምንድን ነው?
ረስተሽዋል።
እሺ አስታውሰኝ።
ይኸውልሽ በጣም በጣም የሚከታተለን ሰው ምን እንዳለኝ ልንገርሽ። Comment ላይ ነው ያየሁት። 50,000 ስገባ የፈለግሽበት ወስጄ አዝናናሻለሁ ብለሃታል፣ እንዳትለቂ ብሎሻል።
ያው እንግዲህ አልረሳነውም እኛም እኮ አይደል? ግን ሰሞኑን በጣም የስራ ወቅት ስለሆነ ስራ ያው ደግሞ ግዴታ የምንዝናናው ስንሰራ አይምሯችንን ለማዝናናት እረፍት ለማድረግ አይደል?
አልረሳነውም። ትክክል።
ስራችንን ስንጨርስ ያው ይቅርታ ባለፈ እንግዲህ በሚመቸን ሰዓት ነበረ ያው ቤተሰቦቻችንን ኧረ 50,000 አስገቡን እባካችሁ እያልን አይደል?
አዎ።
ስራ ባልነበረበት ሰዓት ያው እኛም መሄድ በምንችልበት ሰዓት ነበር ስንጠይቅ የነበረው። ግን እናንተም ቃላችሁን አላጠፋችሁም፣ አስገብታችሁናል። ግን እኛ ረስተነው አይደለም።
ክጅሽ እንዳይመስል፣ ክጅሽ እንዳይመስል። እኔ
ለዛ ነው ማብራሪያ የምሰጠው እኮ
እንዴ። እኮ እንዴ፣ በደንብ ንገሪልኝ እንዴ።
ግን ያው ሰሞኑን በጣም ስራ በጣም ውጥርጥር ያለበት ሰዓት ስለሆነ ስለማይመቸን አመቻችተን እንሄዳለን እናከብረዋለን ብለን ነው፣ አልረሳነውም አይደል? እና ያው ዱባይ ሂደን ስናከብር ታውቃለህ የቡታጅራ ዩቲዩበሮች እንዴት ቡታጅራን ስለ አረብ ሀገር ያሉ ሴቶች ቡታጅራን በጣም እንዲወዷት፣ ምን አይነት ሀገር ነው እነዚህ ፍቅር የሆኑ ልጆችን ያፈለቀችው ምናምን ብሎ ሰው ስለ ቡታጅራ በጣም እንትን ደስ የሚል አስተሳሰብ እንዲኖረው ምናምን ብዙ ነገር ብቻ ፈጥሯል አይደል?
ቶሎም እንሄዳለን።
በዩቲዩብ ምክንያት። እና ይሄ አሁን ያለበት ነገር ደግሞ ሁሉም ሰው ደስ ብሎት ለቡታጅራ ያለውን አመለካከት በዚሁን እንዲያሳድግ እንድናደርግ ነው ምኞቴ።
ትክክል። ያው የፍቅር ሀገር ላይ የፍቅር ልጆች አሉ። እንግዲህ የፍቅር ልጆች ካሉ ደግሞ የፍቅር ቤተሰቦች አለና ፍቅር ካለ ደግሞ የፍቅር ቤተሰቦች አሉን። እነሱ ውድ ፍቅር የሆኑ ቤተሰቦች አሉን። እንግዲህ ልንል የምንችል ነገር ቢኖር ፍቅር የሆናችሁ ቤተሰቦቻችን እኛም ሁሌ በፍቅር እንወዳችኋለን። እህቴ 50,000 ቤተሰቦቻችን ጋር ሆነን እንቁረስ።
እንቁረሳት። እኔ ሞራል በመስጠት በደንብ አግዛሃለሁ። እዚች ጋር አስቀምጣትና እንዲመችክ።
እሺ፣ አሁን በቃ መቆረጥ ነው ያለባት፣ መቁረስ አለብን።
ያው እንዳላፎጭልክ አልችልም፣ ግን በማጨብጨብ እረዳሃለሁ።
ኧረ ቤተሰቦች አይደለም አይደለም፣ እንዴ ተነስ።
ወንድሜ ወንድም አለም፣ አውቃለሁኝ ባትነግረኝም ወድሻለሁ ባትለኝም ለኔ ሆንከው የከፈልከው አንተ ላንተ መቻረከው። የእሱ መባል መጠራቴ ሲነሳልኝ እህትነቴ አቤት ኩራቴ። ወንድሜ ሞገሴ ነው ስም ብቻ የነካኝን ሁሉ መርቻ፣ ኩራቴ ነው ክብሬ ለኔ ወንድሟ ነኝ ስትል ጎኔ። በሴትነት ሳልደበቅ ፍላጎቴን ሳልሳቅቅ ነፃነቴን ሳላስደፍር ባለኝ ነገር እንዳላፍር እያሳየህ አስተማርከኝ ለምግባሬ አባት ሆንከኝ። የትም ብሄድ የት ብጠራ ብመሰገን በኔ ስራ የማይፋቅ ግልጽ እውነት ነው በኔ ያለው ያንተ አሻራ።